ሰላም፣ እንደምን ቆያችሁን የኤዲቲዩብ ቤተሰቦች። የዛሬ ዝግጅታችን በማህበራዊ ሚዲያ በተደጋጋሚ እየሰማን ከመጣናቸው ሀሳቦች መካከል online money፣ ማህበራዊ ድረገጾችን የተጠቀምን ገንዘብ መስራት የሚለው ዋናው ነው። በዚህ ዝግጅታችን ላይ ከ social media ማለትም ዩቲዩብ፣ ቲክቶክ፣ ፌስቡክ ውጪ ባሉ ኦንላይን ስራዎች ላይ ለዛሬ የምናየው drop shipping እና Printify ን እነዚህም በይበልጥ እንመለከታለን። ይህን ዝግጅታችን በሁለት ሀሳቦች እንከፍለዋለን። አንደኛ በእነዚህ website ኦች ላይ አጠቃላይ ያሉ ምልከታዎች ሲሆኑ፣ ሁለተኛውና ዋነኛው ጥሩ ገንዘብ እንድንሰራ ማስተካከል ያሉብን ነገሮች በይበልጥ እንመለከታለን። ይህን ቪዲዮ በጥያቄ እንጀምር። ስለ እነዚህ ድረገጾች ከየት ሰማችሁ? ሁለተኛ፣ ስንቶች ናችሁ በእነዚህ ማህበራዊ ድረገጾች ላይ ገንዘብ ለማግኘት ብላችሁ ስራዎችን የሰራችሁት? መልሱን ለእናንተ ልተው። እኔ ካጠናሁትና ከሰራሁት ልንገራችሁ። በእነዚህ ማህበራዊ ድረገጾች ላይ በዓለም አቀፍ ደረጃ በርካታ ግለሰቦች ገንዘብ ለማግኘት ሲሉ እነዚህ ድረገጾች ላይ ይገኛሉ። በዚህም ምክንያት ያለው ገንዘብ ወይም ስራና ስራውን ሰርተው ገንዘብ ለማግኘት የሚፈልጉ ወጣቶች ቁጥር ያልተመጣጠነ አድርጎታል። በእነዚህ ድረገጾች ላይ በርካታ ገንዘብ ይገኝባቸዋል። ግን ያሉት ስራዎች እውቀትን፣ ልምድና ትጋትን የሚጠይቁ ቢሆንም በዩቲዩብ content creator ኦች ግን በጣም ቀላል፣ እውቀትና ልምድን የማይፈልጉ ተደርገው ብዙ ጊዜ ይነገራሉ። አስተውለን የዩቲዩብ ቪዲዮዎችን እንመልከት። በዓለም አቀፍ ደረጃ ካሉ ችግሮች መካከል ዋናው ገንዘብ ማጣት ነው። ስለዚህ በዩቲዩብ ላይ ካሉ ቪዲዮዎች ስለ ገንዘብ የሚነሱ ሀሳቦች ያሏቸው ፕሮግራሞች በዛ ያለ ተመልካችን አግኝተዋል። ይሄ ነው ዋናው ምክንያት። ስለዚህ ዩቲዩበሮች ስለ እነዚህ ድረገጾች በዛ ያለ ቪዲዮ የሚሰሩት ሰዎች በእነዚህ ድረገጾች ተጠቅመው ህይወታቸውን እንዲቀይሩ ሳይሆን ብዙ ሰዎች የገንዘብ ችግር ስላለባቸው ከፍተኛ ተመልካች እንደሚያገኙ አስበው ነው። ለዚህ ነው በቪዲዮአቸው ላይ ቀላል፣ ብዙም እንደማያስቸግሩ አድርገው የሚነግሩ። ግን በእነዚህ website ኦች ጥቂት ሰዎች በርካታ ገንዘብ የሚያገኙበት፣ በርካታ ሰዎች ደግሞ fail የሚያደርጉበት ቦታዎች ሆነዋል። በዚህ ዝግጅት መልስ መስጠትም የምንፈልገው ይህንኑ ሀሳብ ነው። ለምን ሰዎች በእነዚህ website ኦች ላይ ስኬታማ መሆን ከበዳቸው የሚለውን በዝርዝር እንመለከታለን። ከዚህ በታች ያሉ ስድስት ምክንያቶች የብዙዎች በ drop shipping እና በ Printify ላይ የውድቀቶች ምክንያት ናቸው። የመጀመሪያው lack of understanding of the market ወይም ስለ ገበያው በቂ ግንዛቤ ማነስ ነው። ብዙ ሰዎች በእነዚህ website ኦች ላይ ገንዘብ ለማግኘት ይሞክራሉ። ሰዎቹ ስለሚገቡበት ገበያ ሙሉ በሙሉ ግን አይረዱትም። ሰዎቹ ስላሉበት ስራ፣ ተፎካካሪዎቻቸው እና አቅራቢዎቻቸው ላይ የመጀመሪያው በቂ ጥናት አያደርጉም። ሁለተኛው inadequate marketing ወይም በቂ ያልሆነ ግብይት። በጥናት ላይ ያልተመሰረተ ሽያጭ ደንበኞችን ለመሳብ በጣም አስቸጋሪ ያደርገዋል። በዚህም ምክንያት በጣም አነስተኛ ሽያጭ ስለሚኖር ወደ ውድቀት ያመራል። አንድን product በ drop shipping እና በ Printify ላይ ከመሸጣችን በፊት ያ product ባለፉት 6 ወራት ምን ያህል ተሽጧል ወይም ምን ያህል ትርፍ አምጥቷል የሚለውን መጀመሪያ ጥናት ማድረግ አለብን። ያን የጥናታችንን ውጤት ካገኘን በኋላ አንድን product ወደ store ኣችን ቶሎ ማስገባት፣ አንድን product ደግሞ ወደ store ኣችን አዘግይተን ማስገባት የሚለው ውሳኔ ላይ እንደርሳለን። ሶስተኛ poor supplier relationship ወይም ደካማ የአቅራቢዎች ግንኙነት። ከአቅራቢዎች ጋር ጥሩ ግንኙነት መፍጠር በእነዚህ website ውስጥ በጣም ወሳኝ ተግባር ነው። አቅራቢዎቹ የማይታመኑ ከሆኑ ወይም ጥሩ ጥራት ያላቸውን ምርቶች ካላቀረቡ ደንበኞችን ስለማያረኩ በመጨረሻም ውድቀትን ያስከትላሉ። እኔ ብዙ ጊዜ በ Printify ላይ ከሚገጥሙኝ ትልቁ ችግሮች መካከል ለምሳሌ አንድ ቲሸርትን መሸጥ ብፈልግ ያን ቲሸርት low price አድርጌ ገዛውና ከገዛሁት በኋላ እዛ ቲሸርት ላይ ጽሁፎች ሊሆኑ ይችላሉ ወይም ፎቶዎች ሊሆኑ ይችላሉ፣ print ይደረግባቸዋል። ከዛ ለሰዎቹ ይላካሉ። መጀመሪያ ላይ print ከመደረጋቸው በፊት ቲሸርቶቹ low price ስለሆኑ፣ ቲሸርቶቹ በጣም ርካሽ ስለሆኑ የ quality ችግር ብዙ ጊዜ ያጋጥማቸዋል። ይህም ብዙ ጊዜ customer ኦቼ feedback ኣቸው ብዙ ጊዜ ሲልኩልኝ የሚመርጧቸው ቲሸርቶች በጣም quality ያቸው እንደወረደ ብዙ ጊዜ ስለሚነግሩኝ ከጊዜ በኋላ ግን የምመርጣቸውን ቲሸርቶች ሊሆኑ ይችላሉ፣ ሹራቦች ሊሆኑ ይችላሉ፣ ገንዘባቸው ቢጨምር ይሻላቸዋል። እናንተ customer ኦቹ ጋር ሄዶ በኋላ feedback ኣቸው መጥፎ ሆኖ ድጋሚ እናንተ product ከማይገዟችሁ ምንጊዜም ገንዘብ የተሻለ ገንዘብ መርጣችሁ አሪፍ product ለደንበኞቻችሁ ማቅረብ አለባችሁ። አራተኛ insufficient inventory management ወይም በቂ ያልሆነ የእቃ አያያዝ። ትክክለኛ የእቃ አያያዝ በእነዚህ website ኦች ውስጥ በጣም አስፈላጊ ነው። በ drop shipping እና በ Printify ላይ ካሉ እቃዎች በርከት ያሉትንም ማስቀመጥ አለብን። የእቃ ዝርዝር በአግባቡ ካልተያዘ ወደ እነዚያ store ኦች የሚገቡት እቃዎች ተመሳሳይ ብቻ ከሆኑ ንግዱን ይጎዱታል። ይህ ብዙ ጊዜ የሚያጋጥመው ለጀማሪዎች ነው። ጀማሪዎች በ store ኣቸው ብዙ ጊዜ የሚኖሯቸው እቃዎች ተመሳሳይ ብቻ ይሆናሉ፣ ወይ ተመሳሳይ ቲሸርቶች ይሆናሉ፣ ወይ ተመሳሳይ የሆኑ ሹራቦች ሊሆኑ ይችላሉ። ሰዎች ደግሞ ያልተገደበ የሆነ ፍላጎት ስላላቸው ከሁሉም እቃዎች እነዛ website ኦች ላይ ካሉ በርካታ እቃዎች አብዛኞቹ በ store ኣቸው ቢኖሩ ሰዎች እንደ ፍላጎታቸው እየቀያየሩ እቃዎችን መግዛት ይችላሉ። አምስተኛው lack of adaptability ወይም የመላመድ ችሎታ ማነስ። ከጊዜዎችና ከወቅቶች ጋር ተወዳዳሪ መሆን መቻል በጣም አስፈላጊ ነው። መላመድ ያቃታቸው በተፎካካሪዎቻቸው ወደኋላ ሊቀሩ ይችላሉ። በ drop shipping እና በ Printify ላይ ያሉ ገዢዎች ብዙ ጊዜ አሜሪካና አውሮፓ ስለሚኖሩ፣ አሜሪካና አውሮፓ ክረምቶች ሲሆኑ ሹራቦችና ጃኬቶች ስለሚዘወተሩ ሹራብና ጃኬቶችን በይበልጥ ወደ store ኣችን ማስገባት፣ በጋዎች ደግሞ ሲሆኑ ቲሸርቶች፣ ቁምጣዎችና ኮፍያዎችን በብዛት ወደ store ኣችን ማስገባት አለብን። በዓመት አንዴ ደግሞ አዲስ ዓመትና Christmas ስለሚከበር የአዲስ ዓመትና የ Christmas ጊዜ ሰዎች የስጦታ ወቅቶች ስለሆኑ ለስጦታ ሊጠቀሟቸው የሚችሉ ግብአቶችን እየፈለግን እኛም አዳዲስ ነገሮችን እዛው create እያደረግን ወደ store ኣችን ብናስገባ በጣም ተመራጭና አሪፍ ሊሆንልን ይችላል። ስድስተኛው hard work ነው። እነዚህ ማህበራዊ ድረገጾች በ YouTube content creator ኦች እንደሚባሉት በጣም ቀላልና በፍጥነት ገንዘብ የምናገኝባቸው ሳይሆኑ የሰዎች የረጅም ጊዜ ትጋታቸው፣ የልምዳቸው ፍሬ ውጤት መሆኑን አውቀን እነዚህን ድረገጾች ከመስራታችን በፊት ለረጅም ጊዜ ትዕግስት እንደሚያስፈልገን መጀመሪያ መገንዘብ አለብን። በመጀመሪያዎቹ ጊዜያትና ሳምንታት ወይም ወራት ደንበኞቻችን የሚሆኑት በአውሮፓና በአሜሪካ የሚኖሩ ዘመዶቻችን ናቸው። ከዛ በኋላ ግን ከ6 ወር ወይም ከአንድ ዓመት በኋላ ግን ወደ store ኣችን እየገቡ የእኛን product ኦች የሚመለከቱ ሌሎች customer ኦችን ልናፈራ እንችላለን። በመጨረሻም እንደነዚህ አይነት ማህበራዊ ድረገጾችን ስንመለከት ከመጓጓት በፊት ስለነዛ ድረገጾች በራሳችን ጥናት አድርገን እንደሚያዋጣና ገንዘባችንን፣ ጉልበታችንን፣ ጊዜያችንን ከመስጠታችን በፊት ጊዜ ወስደን ማጥናት አለብን ብዬ ሀሳቤን አስቀምጣለሁ። በዚህ ሀሳብ ላይ ተመልሰን የምንገናኝ ይሆናል። እናንተም ካያችሁትና ከታዘባችሁት ነገር comment section ላይ ሀሳባችሁን አስቀምጡልን። እንዳንጠፋፋና እንዳንተላለፍ subscribe አድርጉ። ሰላም ቆዩ።